ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን በእንግሊዝኛ ነው። አማርኛ ፊደላቶችን በእንግሊዝኛ ፊደላት እንዴት እንጽፋቸዋለን፣ እንዴት እናነባቸዋለን የሚለውን የማሳያችሁ ይሆናል ማለት ነው። በመጀመሪያ ግን ለቻናላችን ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ለቻናላችን ሲሆናችሁ ደግሞ ቻናላችን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን በእንግሊዝኛ ፊደላት እንዴት አድርገን እናነባቸዋለን፣ እንዴት እንጽፋቸዋለን የሚለውን የምናይ ይሆናል ማለት ነው። በመጀመሪያ አማርኛ ፊደላትን አነብላችኋለሁ። ከዛ ደግሞ እንግሊዝኛ ፊደላትን በእንግሊዝኛ ፊደላት አማርኛ ፊደላት እንዴት ይወከላሉ የሚለውን የማሳያችሁ ይሆናል ማለት ነው። አሁን አብረን እያነበብን እንሂድ ወደ ቪዲዮ። Okay፣ በመጀመሪያ ይቺ ማነች? ከአማርኛ ፊደል ውስጥ ይቺ ማን ትባላለች? ይቺ ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ደግሞ በእንግሊዝኛ ፊደላቶች እንዴት ይወከላሉ የሚለውን እያንዳንዱ እናያለን ማለት ነው። ስለዚህ ሃን ሊወክልን የሚችል የመጀመሪያ ተነባቢ ፊደል ማን ነው ማለት ነው? H ነው። H አጠቃላይ ቋሚ ሆኖ ከሁሉ ቦታ ላይ ያገለግልናል ማለት ነው። ከሀ እስከ ሆ ባሉ ፊደላት ውስጥ ተነባቢው ፊደል H ነው ማለት ነው። ከዚያም በኋላ ደግሞ እያንዳንዳቸው አናባቢ ወይም ድምፅ እንዲሆናቸው የሚያገለግላቸው አናባቢ ፊደል አለ ማለት ነው። ለምሳሌ ሀ የሚለውን ድምፅ ለማግኘት A ን ስንጨምርበት ሀ የሚለውን ድምፅ ይሰጠናል ማለት ነው። ለምሳሌ HA እንደ ሀ ይነበብልናል ማለት ነው። HA ማለት ነው። ከ H ላይ A ን ስንጨምርበት እንደ ሀ ይነበብልናል። ከ H ላይ ደግሞ U ን ስንጨምርበት እንደ ሁ ይነበብልናል። ከ H ላይ I ን ስንጨምርበት እንደ ሂ ይነበብልናል። ከ H ላይ A ን ስንጨምርበት እንደ ሀ ይነበብልናል። ከ H ላይ E ን ስንጨምርበት እንደ ሄ ይነበብልናል። H ብቻዋን ደግሞ ሳድስ ፊደላት ላይ አናባቢ የላቸውም፣ ተነባቢዎች ብቻ ናቸው። H ደግሞ H ብቻዋን እንደ ህ ትነበባለች ማለት ነው። ከ H ላይ O ን ስንጨምርባት HO እንደ ሆ ይነበባል ማለት ነው። ስለዚህ እያንዳንዱ ከተነባቢ ፊደላት ላይ አናባቢ ፊደላትን ስንጨምር እያንዳንዱ ድምፅ ይሰጣል ማለት ነው። ለምሳሌ እንደ ሀ እንዲነበብልን A ይሆናል፣ እንደ ሁ U እያለ ይቀጥላል ማለት ነው። ለምሳሌ እናንብባቸው እስኪ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባቸዋለን ማለት ነው። ተመሳሳይ ልክ ከዚህ ላይ ያሉትን ተነባቢ ፊደላት H ነች፣ ከሁሉም ቋሚ የሆነች ማለት ነው። አናባቢ ደግሞ vowel ኦች ናቸው ማለት ነው። እነ A፣ እነ U፣ እነ I፣ እነ A፣ እነ E እና እነ O ማለት ነው። እነዚህ ናቸው ድምፅ እንዲሆኑ እያንዳንዱ ፊደል ድምፅ እንዲሆን የሚያገለግሉ ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ማን እናገኛለን? ለን እናገኛለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በእንግሊዝኛ ፊደላት ደግሞ እንዴት አድርገን እንጽፋቸዋለን የሚለውን ደግሞ ከዚህ ላይ ማየት ይጠበቅብናል ማለት ነው። በመጀመሪያ ለን ሊወክልን የሚችል ተነባቢ ፊደል ማን ነው? ለን ሊወክልን የሚችል ተነባቢ ፊደል ማን ነው ማለት ነው? L ነው። L ከለ እስከ ሎ ባሉ ፊደላት ውስጥ ተነባቢ ሆኖ ያገለግልናል ማለት ነው። ስለዚህ ከነዚህ ተነባቢ ፊደላት ላይ የተለያዩ አናባቢዎችን ስንጨምር የተለያዩ ድምጾችን ይሰጠናል ማለት ነው። ለምሳሌ እንደ ለ እንዲነበብ የሚያደርግልን E ነው። LE እንደ ለ ይነበብልናል። LU እንደ ሉ ይነበብልናል። LI እንደ ሊ ይነበብልናል። LA እንደ ላ ይነበብልናል። LE ደግሞ እንደ ሌ ይነበብልናል። L ብቻዋን እንደ ል ትነበባለች። LO እንደ ሎ ይነበባል ማለት ነው። ስለዚህ እነዚህ አናባቢ ፊደላት ወይም vowel የምንላቸው እነሱ ገብተው ከተነባቢ ፊደላት ላይ ሲጨመሩ ድምፅ ይሆኑታል ማለት ነው። ለሌሎች ፊደላት ድምፅ ሆነው ያገለግላሉ ማለት ነው። ለምሳሌ እስኪ እናንብባቸው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን እናነባቸዋለን ማለት ነው። እንደዚህ ብለን እናነባቸዋለን። እንደዚህ ድምፅ እንዲሆኑ የሚያገለግሉን vowel ይባላሉ ማለት ነው። Vowel ወይም አናባቢ ፊደላት ናቸው። አናባቢ ፊደላት። ተነባቢ ፊደል ግን ቋሚው ከሁሉ ላይ ሊሆን የሚችለው L ነው። የለ L ይሆናል ማለት ነው። በቀጣይ ደረጃ ከዚህ ላይ ማን እናገኛለን? ሀን እናገኛለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ እንደዛ አድርገን ካነበብን በኋላ ደግሞ እንዴት አድርገን በእንግሊዝኛ ፊደላት እንወክላቸዋለን የሚለውን እናያለን ማለት ነው። ለምሳሌ ቋሚ ሆኖ የሚያገለግለን ማን ነው? ማን ነው? እንደ ሀ ሊነበብልን የሚችል ተነባቢ ፊደል H ነው። H ከሀ እስከ ሆ ባሉት ቋሚ ሆኖ ያገለግለናል ማለት ነው። ተነባቢ ሆኖ ያገለግለናል። የተለያዩ አናባቢዎችን ስንጨምርባቸው ደግሞ የተለያዩ ድምጾችን ይሰጠናል ማለት ነው። ለምሳሌ እንደ ሀ እንዲነበብ የሚያደርግልን A ን ስናደርገው HA እንደ ሀ ይነበብልናል። HU ደግሞ እንደ ሁ ይነበብልናል። HI እንደ ሂ ይነበብልናል። HA እንደ ሃ ይነበብልናል። HE እንደ ሄ ይነበብልናል። H ብቻዋን ሳድስ ፊደላት አናባቢ የላቸውም፣ እንደ ህ ትነበብልናለች። HO እንደ ሆ ይነበባል ማለት ነው። እስኪ እናንብበው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን? መን እናገኛለን። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እንደዚህ ብለን ካነበብናቸው በኋላ ደግሞ በእንግሊዝኛ ፊደላት እንዴት አድርገን እንወክላቸዋለን የሚለውን እናያለን ማለት ነው። በመጀመሪያ ተነባቢውን ፊደል እንፈልጋለን ማለት ነው። Consonant ኡ ማን ነው የሚለውን ከዚህ ላይ እናያለን። ተነባቢ ፊደል ከዚህ ላይ ማን ነው? M ነው። M ከመ እስከ ሞ ባሉ ፊደላት ውስጥ ተነባቢ ሆኖ ያገለግልናል ማለት ነው። M ን ከመ እስከ ሞ ካሉ ፊደላት ላይ ካረግንም በኋላ የተለያየ ድምፅ እንዲኖራቸው የሚያደርግልን ደግሞ የተለያዩ አናባቢ ፊደላት አሉ። እነሱን ወይም vowel የሚባሉትን እነሱን ፊደላት እያደረግን ደግሞ የተለያየ ድምፅ እንዲወጣላቸው እናደርጋለን ማለት ነው። ለምሳሌ ከ M ላይ E ን ስናደርግ እንደ መ ይነበብልናል ማለት ነው። ME እንደ መ ይነበብልናል። MU እንደ ሙ ይነበብልናል። MI እንደ ሚ ይነበባል። MA እንደ ማ ይነበባል። ME እንደ ሜ ይነበባል። M ብቻዋን ሳድስ ፊደላት አናባቢ የላቸውም፣ እንደ መ ትነበባለች። MO እንደ ሞ ይነበባል ማለት ነው። ስለዚህ እንደዚህ እያደረግንን እናነባቸዋለን። አሁን እስኪ ደግሞ እናነባቸው እስኪ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን? ሰን እናገኛለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። አሁን ደግሞ እነዚህን የአማርኛ ፊደላት በእንግሊዝኛ ፊደላት እንዴት እንወክላቸዋለን የሚለውን እናያለን ማለት ነው። በመጀመሪያ ማድረግ የሚጠበቅብን ምንድን ነው? ተነባቢ ፊደሉን ከሰ እስከ ሶ ሊወክልን የሚችል ተነባቢ ፊደል እንመርጣለን ማለት ነው። ተነባቢ ፊደል ማን ነው? S ነው። S ን ከሰ እስከ ሶ ባሉ ፊደላት ውስጥ እንደረድራለን ማለት ነው። እነዚህን ካደረግን በኋላ የተለያዩ አናባቢ ፊደላትን እያደረግንን የተለያዩ ድምፅ እንዲኖራቸውን ማድረግ እንችላለን ማለት ነው። ለምሳሌ ያህል ስንመለከት S ላይ E ን ስንጨምር እንደ ሰ ይነበብና ማለት ነው። ስለዚህ SE እንደ ሰ ይነበብና፣ SU ደግሞ እንደ ሱ ይነበብና፣ SI እንደ ሲ ይነበብልናል። SA እንደ ሳ ይነበብልናል። SE እንደ ሴ ይነበብልናል። S ብቻዋን እንደ ስ ትነበብልናለች። SO እንደ ሶ ይነበባል ማለት ነው። እንደ ሶ ይነበባል። ስለዚህ እስኪ እናንብበው አሁን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ማን እናገኛለን? ረ እናገኛለን። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። Okay፣ አሁን ደግሞ በእንግሊዝኛ ፊደላት እንዴት ይጻፋል የሚለውን እናያለን ማለት ነው። ለምሳሌ በመጀመሪያ ተነባቢውን ፊደል እንለያለን። ተነባቢ ፊደል ማን ነው? R ነው። R እንፈልጋለን ማለት ነው። R ን ከረ እስከ ሮ ባሉ ፊደላት ውስጥ እንደረድራለን። እሱን ከደረደርን በኋላ የተለያዩ አናባቢ ፊደላት እናመጣና ስናደርግ የተለያየ ድምፅ እንዲኖራቸው እናደርጋለን ማለት ነው።
ለምሳሌ ያህል ስንመለከት E ን ከ R ላይ ስናደርግበት እንደ ረ ይነበብልናል ማለት ነው። ስለዚህ RE እንደ ረ ይነበብልናል። RU ደግሞ እንደ ሩ ይነበብልናል። RI እንደ ሪ ይነበብልናል። RA እንደ ራ ይነበብልናል። RE እንደ ሬ ይነበብልናል። R ብቻዋን እንደ ር ትነበብልናለች። RO እንደ ሮ ይነበባል ማለት ነው። ስለዚህ እንደዚህ እያደረግንን እናነባቸዋለን ማለት ነው። የተለያዩ አናባቢ ፊደላትን ስናደርግ የተለያየ ድምፅ ይኖራቸዋል ማለት ነው። መጀመሪያ ግን ተነባቢዋ ፊደል ማነች? R ነች። ከ R ላይ የተለያዩ አናባቢ ፊደላትን ስናደርግባቸው የተለያየ ድምፅ ይኖራቸዋል ማለት ነው። አሁን እስኪ እናንብባቸው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን? ሰን እናገኛለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንደዛ አድርገን ካነበብን በኋላ ደግሞ በእንግሊዝኛ ፊደላት እንዴት ይጻፋሉ፣ እንዴት ይነበባሉ የሚለውን ደግሞ እናያለን ማለት ነው። በመጀመሪያ ሰን ሊወክልን የሚችል የእንግሊዝኛ ፊደል ማን ነው? ማነው? ተነባቢ ፊደል S ነው። ከሰ እስከ ሶ ባሉ ፊደላት ውስጥ S እንደረድራለን። ይህን ከደረደርን በኋላ ደግሞ የተለያዩ አናባቢ ፊደላትን እያደረግንን የተለያየ ድምፅ እንዲያወጡ ማድረግ እንችላለን ማለት ነው። ለምሳሌ ያህል ስንመለከት ከ S ላይ E ን ስንጨምር SE እንደ ሰ ይነበብልናል። SU እንደ ሱ ይነበብልናል። SI ደግሞ እንደ ሲ ይነበብልናል። SA እንደ ሳ ይነበብልናል። SE እንደ ሴ ይነበብልናል። S ብቻዋን ደግሞ እንደ ስ ትነበብልናለች። SO እንደ ሶ ይነበብልናል ማለት ነው። Okay፣ እንደዚህ እያደረጋችሁ ማንበብ ይጠበቅባችኋል ማለት ነው። ይህንን ስናነበው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ አድርገን እናነባዋለን ማለት ነው። ከዚህ ላይ ከተነባቢ ፊደላት ላይ የተለያዩ አናባቢ ፊደላትን ስናደርግ የተለያየ ድምፅ ይኖራቸዋል ማለት ነው። እንደዚህ እያደረግንን እያነበብንን መለማመድ እንችላለን ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ደግሞ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918034685 ላይ በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል። እስከዚያው ድረስ መልካም ጊዜ፣ ቸር እንሰንብት።